ሰላም ጤና ይስጥልን ውድና የተከበራችሁ የስልጤ ኤፍኤም 92.6 አድማጭ ተመልካቾቻችን፣ የስልጤ ዞን አስተዳደር የ2017 በጀት ዓመት እቅድ አፈጻጸም ከባለድርሻ አካላት ጋር በገመገመበት መድረክ ተገኝተን የበጀት ዓመቱን የስራ እንቅስቃሴ በተመለከተ ከሳንኩራ፣ ከስልጢና ከአልቾ ወረዳ አስተዳዳሪዎች ጋር ቆይታ አድርገናል። እስከ ፍጻሜያችን አብራችሁን ቆዩ። አብዲ ከድር ነኝ። ወይዘሮ ተሚማ ሙዴ በዞኑ የሳንኩራ ወረዳ ዋና አስተዳዳሪ ናቸው። በወረዳው በሁሉም ዘርፎች ውጤታማ ስራዎች እንደተሰሩ በማስታወስ በተለይ በግብርናው ዘርፍ ወረዳው ያለውን እምቅ አቅም በመጠቀም የአርሶ አደሩን ምርትና ምርታማነትን የማሳደግና አዳዲስ ኢኒሼቲቮችን ተግባራዊ ማድረግ የተቻለበት ዓመት እንደነበር ያብራራሉ።
እንደኛ ወረዳ የግብርና ስራ potential አለ። በተለይ በተለያዩ ከ2 እስከ 3 4 ጊዜ የማምረት እድል ያለን ወረዳ ነው። ያንን እድላችንን ተጠቅመን ዘርፈ ብዙ ስራዎችን ስንሰራ የቆየንበት ሂደት አለ። ለአብነት ያህል የበልግ ስራዎችን ስንመለከት የቅድመ በልግና የመደበኛ በልግ ስራን ሰርተን ያጠናቀቅንበት ሂደት አለ። የመስኖ አለ፣ የጸደይ አለ፣ የመኸር አዝመራ አለ። እነዛን ጊዜያቶች በውጤታማነት ለመስራት አርሶ አደሩን ተጠቃሚ ለማድረግ እየሰራን የነበርንበት ሂደት አለ። በዚህም በቅድመ በልግ በተለይ ተቋማት አካባቢ ሁሉም ትምህርት ቤቶቻችን፣ ሁሉም FTC ዎቻችንና አርሶ አደሮቻችን ልዩ ንቅናቄ ፈጥረን ቅድመ በልግ የቦሎቄ፣ የድንች እና የበቆሎ የሰሩበት ሂደት አለ። በዚህም በተለይ ቀደም ብለን በመዝራታችን ውጤታማ የሆነ ምርት አግኝተናል። እንደሚታወቀው በዚህ ቅድመ በልግ ጊዜ የዝናብ ሁኔታው አጠር ያለ ነበርና ቀድመን በመስራታችን አሁን ባለበት ሂደት ቦሎቄ ትምህርት ቤቶቻችን ከ27 እስከ 30 ኩንታል ቦሎቄ ያነሱበት፣ አርሶ አደሮቻችንም ብቻም ሳይሆን FTC ዎቻችንም እነዛን ቦሎቄን ያነሱበት ሂደት አለ። በቆሎ ደግሞ እሸት እየደረሰ ያለበት ሂደት አለ። መደበኛ በልግም በተመሳሳይ በጥሩ condition ያለበት ሂደት አለ። ከዛ ውጪ በግብርናው ዘርፍ በአዳዲስ initiative ኦች የሀብሀብ ምርቶችን በዘንድሮ ዓመት በገፍ በተደራጁ ወጣቶችና በአርሶ አደሮች ያመረትንበት ሂደት ነው ያለው። ብቻም ሳይሆን ውሃ ገብ በሆኑ ቀበሌዎቻችን ላይ የተለያዩ በደን በባህር ዛፍ የተያዙ ቦታዎችን በመንቀል የተለያዩ አትክልቶችን፣ ፍራፍሬዎችን፣ ስራስሮችን የመተካት ስራ የሰራንበት ሂደት ነው ያለው። ከዛ ውጪ በመስኖ ስራችንም በተያያዘ የተለያዩ አትክልትና ፍራፍሬዎችን even በቆሎ ጭምር በመስኖ በተለየ መልኩ አምርተን ለማዕከላዊ ገበያ ያቀረብንበት ሂደት አለ። እስከ አዲስ አበባ ድረስ በመኪና ሲጫን፣ እስከ ሀረር ድንች ሲጫን የነበረበት ብቻም ሳይሆን በአካባቢ የዋጋ ንረትን ማረጋጋት ስላለባቸው በተደራጁ ሸማች ማህበራት ለአነስተኛ ገቢ ላላቸው አካላት እያቀረብን የነበረበት ሂደት በግብርናው ዘርፍ ዘርፈ ብዙ ስራዎችን ሰርተን አርሶ አደሮቻችንም አጠቃላይ ወጣቶቻችንም የተጠቀሙበት ሂደት እንዳለ ለማንሳት እፈልጋለሁ።
በወረዳው በተገባደደው በጀት ዓመት ለትምህርቱ ዘርፍ ትኩረት በመስጠት የተሰራበት ዓመት እንደሆነ የሚናገሩት ዋና አስተዳዳሪዋ ትምህርት ቤቶችን የማሻሻልና የማጠናከር ስራ፣ የተማሪዎች ምገባና የመጽሐፍት አቅርቦት ስራ መሰራቱን ያነሳሉ።
ከትምህርት ጥራት ጋር በተያያዘ ያው እንደ ሀገር የገጠመውን የትምህርት ጥራት ለማረጋገጥ ዘርፈ ብዙ ስራዎችን ሰርተናል። እንደ ወረዳ አንደኛ 12ኛ ክፍል ተማሪዎች ልዩ ድጋፍ የተደረገላቸው ትምህርት ቤት ግቢ ሆነው ትምህርታቸውን እንዲከታተሉ የተለያዩ የቁሳቁስ ድጋፎችን፣ የምግብ ድጋፎችን ስናደርግ የነበረበትና ሙሉ ጊዜያቸውን ለትምህርታቸው ሰጥተው ያለምንም መጨናነቅ እንዲያነቡ አድርገን እንዲፈተኑ ያደረግንበት ሂደት አለ። ብቻም ሳይሆን የትምህርት ጥራትን ማረጋገጥ የሚቻለው ከታች ጀምሮ በሚሰራው ስራ ስለሆነ ልዩ ንቅናቄ በማድረግ በሁሉም ቀበሌዎቻችን ከ20 በላይ ቅድመ አንደኛ ትምህርት ቤቶቻችን ገንብተን ጨርሰን አስመርቀናል። በዘንድሮ ዓመት ማለት ነው። የነዛ ትምህርት ቤቶች ቀጣይ ልጆች ወደ ትምህርት ሲገቡ በቅርብ ትምህርታቸውን እየተከታተሉ ለመደበኛ ትምህርት ጠንካራ ተማሪ የማፍራት ሂደቱ የተሻለ የገጠመውን የትምህርት ስብራት ይጠግናል የሚል ሙሉ እምነት በመያዝ ማህበረሰቡና መንግስትን በማስተባበር የሰራናቸው ብቻ ሳይሆን ያጠናቀቅና ያስመረቅናቸው ፕሮጀክቶች እንደሆኑ ለማንሳት እፈልጋለሁ። ከዛ ውጪ እየገጠሙ ያሉ የትምህርት ጥራት ማረጋገጫ አንዱ የተማሪ ምገባ ነው። ተማሪዎች ሳይጨናነቁ relax ሆነው ትምህርት ቤት እንዲናፍቁ ከማድረግም ጋር ትልቅ value ያለው የተማሪ ምገባን ትምህርት ቤቶቻችን ላይ ከአራት በላይ ትምህርት ቤቶች የምገባ ፕሮግራም ያስጀምርንበት አመት ነው የነበረው። 2018 አመት ደግሞ ልዩ እቅድ በመያዝ በሁሉም ትምህርት ቤቶቻችን ቦሎቄን፣ በቆሎን አምርተው አሁን የከዘኑበት ሂደት አለ። ልክ 2018 በጀት ዓመት ሲገባ ምገባን አብረው መጀመር ስላለባቸው አቅደን የሰራነው ስራ ነው። ከዛ ባለፈ ያው የመጽሐፍት ተማሪው ጥራት ያለው ትምህርት እንዲያገኝ፣ እንደ ሀገር ተወዳዳሪ እንዲሆን፣ በሁሉም አካባቢ ያለው ትምህርት ጥራት እንዲረጋገጥ፣ ከሁሉም እኩል እንዲሆኑ የመጽሐፍት ግዢ ከ3.5 ሚሊዮን ብር ወጪ በማድረግ መጽሐፍት ገዝተን ያስገባንበት ሂደት አለ። ብቻም ሳይሆን የትምህርት ቤቶችን ስታንዳርድ ለማሻሻል ከ18 ሚሊዮን ብር በላይ ወጪ በማውጣት ትምህርት ቤቶችን ስታንዳርድ የማሻሻል ስራዎችን የሰራንበት ሂደት አለ። ከትምህርት ዘርፍ አንጻር።
በበጀት ዓመቱ እንደ ወረዳ የተሰሩ የጤና ልማት ስራዎችም ውጤታማ ናቸው የሚሉት ዋና አስተዳዳሪዋ የወረዳው ሕብረተሰብ የረዥም ጊዜ የመልካም አስተዳደር ጥያቄ የነበሩ የመሰረተ ልማት ስራዎችን መስራት እንደተቻለም ያብራራሉ።
ያው እንደ ወረዳ ያለን ሁለት ጤና ጣቢያዎች አሉን። ሁለቱም ጤና ጣቢያዎች ስታንዳርዳቸውን ለማሻሻል የውስጥ ግብዓታቸውን የማሟላት ስራ ልዩ እቅድ ይዘን የሰራንበት ሂደት አለ። ከ1.5 ሚሊዮን ብር በላይ ወጪ በማውጣት የተለያዩ የምርመራ ማሽነሪዎችን ገዝተን የማስገባት ስራ ሰርተናል። የተለያዩ ከእናቶችና ህጻናት ጋር ምርመራዎችን የሚያደርጉት እና ultrasound፣ CBC ማሽን በጣም የመልካም አስተዳደር ችግር ሆኖ የቆየ ነው። እነዛን ማሽነሪዎችን ገዝተን እናቶቻችን በቅርብ ጤንነታቸው ተጠብቆ ጤናማ የሆነ ህፃን እንዲወልዱ ድጋፍ ያደረግንበት ሂደት አለ። ብቻም ሳይሆን ጤና ኬላዎች መስጠት ያለባቸው አገልግሎቶች አሉ። በጤና ኤክስቴንሽን አማካኝነት እነዛን አገልግሎቶች የተቀላጠፈ እንዲሆን ቦታውን ምቹና ማራኪ ለማድረግ ልዩ እቅድ አቅደን ጥገና የማድረግ፣ እናቶችን ማረፊያን የማስተካከል እና ግቢው የማስዋብ ስራዎችንም የሰራንበት ሂደት ነው ያለው። ሪግዲና ማዞሪያ ከተማ ጋር የረጅም ጊዜ የመልካም አስተዳደር ችግር ሆኖ የነበረ የችግሬ ድልድይ ውሃ ከተማውን ለሁለት የሚካፍል ውሃ የነበረበት ሂደት አለ። ያንን ውሃ በዘላቂነት መፍትሄ ለመስጠት ከ1.2 ሚሊዮን ብር ወጪ በማውጣት ford የመስራት ስራ ሰርተናል። ከዛ ውጪ ከተማዋን ለረጅም ጊዜ ሳትለማ የቆየች ከተማ ናት። ማህበረሰቡም ልዩ ጥያቄ የነበረው ነው። እዛው ከተማ ላይ የተለያዩ የመንገድ ከፈታ፣ ጠረጋ፣ raw material ን የማስገባትና የቦታዎችን ምቹና ማራኪ የማድረግ ስራዎች ብቻም ሳይሆን የመናኸሪያ አገልግሎትም ጭምር ያልነበረበት ነው። የተለያዩ መኪናዎች አስፋልት ነበረ እየጫኑ የተለያዩ አደጋዎች ሲደርሱ የነበረው። ያንን መፍትሄ ለመስጠት ከ500 ሺህ በላይ ወጪ በማድረግ መናኸሪያ ቦታ የማመቻቸት፣ ግንባታ የመገንባትና ውስጡ ላይ selective material ኦችን አስገብቶ የማስተካከል፣ የተለያዩ የአካፋይ መንገዶችን የመስራት ስራዎችን ሰርተን አሁን ባለበት ሂደት ከተማዋ የተሻለች እና ለኑሮ ምቹ የሆነች ከተማ እየሆነች ያለችበት ሂደት አለ። ብቻም ሳይሆን ደረጃውን ለማስተካከልም ጥናት ያስጠናንበትና በቀጣይ የተሻለ ከተማ እንድትሆን ልዩ እቅድ አቅደን የሰራንበት ሂደት አለ። ከዚህ ውጪ ከውሃ አንዱ የመልካም አስተዳደር የውሃ ነው። ሁለት ትራንስፈርመሮችን አንዱን እስከ 2.8 ሚሊዮን አንዱ ብቻ ማለት ነው። Total ከ5 ሚሊዮን ብር በላይ ወጪ በማድረግ የእንጃሞ ጉጣንቾና የቡኖሻ የውሃ ትራንስፈርመር ከተለያዩ ባለድርሻ አካላት ጋር communicate በማድረግ ገብተው ለአገልግሎት እንዲበቁ ያደረግንበት ሂደት አለ። እነዚህ ትራንስፈርመሮች ለውሃ ብቻ ሳይሆን የማብራት አገልግሎትንም ጭምር እየሰጡ ያሉበት ሂደት አለ። የተለያዩ ማሽነሪዎች አሉን እንደ ወረዳ። እነዛን ማሽነሪዎችን ተጠቅመን መንገዶችን የመስራት፣ የማስተካከል፣ ባለሀብቱን በማስተባበር ደግሞ ጎርፍ የሚበዛባቸው አካባቢዎችን የፎርድ ስራዎችን መስራት፣ ተማሪዎች ክረምት በሆነ ሰዓት ወደ ትምህርት ቤት የማይገቡበት የነበረው ጎርፍ መቀልበሻ አለ። ያንን መቀልበሻ በባህል ሀብቱ ጃታ ላይ፣ መንሱያቶ ላይ እነዛን ከሶስት በላይ ፎርዶችን የመስራት ስራ ሰርተናል። ብቻም ሳይሆን ወራቤ ስምጣ ቀበሌ ላይ ለረጅም ጊዜ የመልካም አስተዳደር ችግሩ የሆነ የጎርፍ የነበረበት ነው። ከዛ ባለፈ አጠቃላይ እንደ ወረዳችን ያሉ የመልካም አስተዳደር ችግሮችን ለይተን ይዘን ለመፍታት ከማህበረሰቡ ጋር ውይይት በማድረግ በመጀመሪያ ደረጃ በአስተባባሪ ቁጭ ብለን ቅድሚያ የሚሰጣቸውን ተግባራቶችን በመለየት የመፍትሄ አቅጣጫዎችን የመስራት ስራ የሰራንበትን ሂደት ያለው። በተለይ ተቋም ከመገንባት ጋር የፓርቲ ተቋም ግንባታንም ለመገንባት በ27 ቀበሌዎቻችን የፓርቲ ቢሮዎችን ጀምረን ጨርሰን ያስመረቅንበት ሂደት ነው ያለው።
በ2017 የስራ ዘመን እንደ ወረዳ የታዩ ክፍተቶች ምን ምንድን ናቸው? እንዴትስ ሊፈቱ ታቅዷል? ብለን ለጠየቅናቸው ጥያቄ የወረዳው ዋና አስተዳዳሪ ምላሽ አላቸው።
በቀጣይ በጀት ዓመት መሰራት ያለባቸው ብለን የሰራናቸው ጥሩ ስራዎች እንዳሉ ሆኖ መስራት አለብን ብለን ያቀድናቸው ከሚመለከተው ባለድርሻ አካላትም ጋር ተነጋግረን መፍታት ያለብን ችግሮች አሉ። አጠቃላይ ለሕዝቡ የመልካም አስተዳደር ችግር ሆኖ የቆዩ እና ቀጣይም ሊመጡ የሚችሉ ስራዎችን ልዩ እቅድ አቅደን እየሰራን ያለንበት ሂደት ነው ያለው።
እንደ ወረዳ የነበሩ ተግዳሮቶችን በመቋቋም የወረዳውን ህብረተሰብ ተጠቃሚ ያደረጉ ተግባራት በበጀት ዓመቱ ተከናውነዋል የሚሉት ደግሞ የስልጤ ወረዳ ዋና አስተዳዳሪ አቶ ከድር ዳድገባ ናቸው።
እንደኛ ወረዳ እንኳን ብንወስድ የቀውሶች የነበሩበት ሁኔታ አለ። በተለይ ከጎርፍ ጋር ተያይዞ ትልቅ ጫና የነበረበት፣ በርካታ በቤተሰብ ደረጃ የተፈናቀሉ ወገኖች የነበረበት ነውና የ almost ሁለት ቀበሌ አካባቢ ከፍተኛ ጫና የነበረበት ነው። በሌላ በኩል ደግሞ የደመወዝ የመክፈል ችግር የ challenge ሆኖ አልፈዋል። ነገር ግን አመራሩ አቅዶ ሰርተዋል። እነኚህን challenge ኦች ተቋቁሞ initiative ኦችን ቀርጾ ወደ መሬት የማውረድ የስራዎችን ደግሞ በርካታ ስራዎችን ማህበረሰቡን በማስተባበር መስራት አለብን ብለን በተለይ ከገቢ ጋር ተያይዞ የትልቅ ውጤት ማስመዝገብ ተችሏል። እንግዲህ ኢዳን መቀነስ አለብን፣ ደሞዝ ደግሞ ማስቀጠል አለብን በሚል የከፍተኛ ገቢ መሰብሰብ ችለናል። Almost እንደኛ ወረዳ የ100% የታቀደውን 100% መፈጸም የቻልንበት ሁኔታ አለ። በሌላ በኩል ደግሞ ወጣቶችን በርካታ የስራ አጥ ያለበት ሁኔታ አለና ይሄን ለይቶ ወደ ስራ ማስገባት መቻል አለብን በሚል ከ100% በላይ ወጣቶችን እንደኛ ወረዳ ማስገባት ወደ ስራ ማስገባት የቻልንበት ሁኔታ አለ። በሌላ በኩል ከሰላምም ጋር ተያይዞ ስራዎች ተሰርተዋል ማለት ነው። በሌላ በኩል ደግሞ ከመንገድም ጋር ተያይዞ ከትምህርትም ጋር ተያይዞ የባለሀብቱን ማህበረሰቡን በማነቃነቅ እንደ መንግስት ደግሞ ባለችው ሀብት እንደ እርሾ ማህበረሰቡን በማገዝ ደግሞ ከፍተኛ ስራዎችን መስራት ተችሏል የሚል ሀሳብ ነው ያለው። የማሽን ችግር የነበረበት ሁኔታ አለና የማሽን የማሟላት የቻልንበት፣ ይህን ለማሳካት ደግሞ initiative የቀረጽንበት፣ እኛ አንድ አድንጫቆሽት ማሽን ብለን ነው የገባነው። ያ ማለት ምንድነው? አንድ ዶሮ ሁለት ማሽን ብለን ነው። አንድ ዶሮ የ500 ብር ብለን ብንገምት እኛ ጋር 30 ሺህ አባወራ አለ። በዚህ ብናባዛ almost ከ15 ሚሊዮን ብር በላይ መሰብሰብ ይቻላል እና ሁለት ማሽን ይገዛል የሚለውን ሀሳብ ቀለል ያለ ሀሳብ ነው ይዘን የቀረብነው። ማህበረሰቡ ተቀብሎት እንግዲህ loader ማሽን ገዝተን አስገብተን የስራ ላይ ያለበት ሁኔታ አለ። ሲኖ በተመሳሳይ መልኩ አስገብተን ስራ ላይ ያለበት ሁኔታ አለና ይሄ ትልቅ ነው ብለን ወስደናል። ጤናም ላይ የነበረው ስራ ቀላል አልነበረም። በተለይ ጤና ጣቢያዎች ላይ የተለያዩ የሕክምና መሳሪያዎች፣ ማሽኖች ላይ የማሟላት መቻል አለብን በሚል እዚህም ላይ እንደ ተንበር ብለን ነው የገባነው። እናት ትኑር በሚል ማህበረሰቡ ጋር ስንገባ ሀሳቡን ተቀብሎት የንቅናቄውን በሚዲያም በተለያየ መልኩ ተፈጥሮ ያሉን አራት ጤና ጣቢያዎች ናቸው። ማሽን አስገብተን አሁን ላይ refer almost የቀነስንበት ሁኔታ አለ ማለት ነው። አሁን እዛ ጤና ጣቢያ ላይ ለኦፕራሲዮን ካልሆነ በስተቀረ የቀለል ያሉ ችግሮች refer አይባልም፣ እዛ አገልግሎት የሚያገኙበት ሁኔታ አለ። በሌላ በኩል ደግሞ ንቅናቄ የፈጠርነው ማጤማ ላይ ነው። ማጤማ almost ከ95% በላይ ማሳካት ተችሏል የሚል ሀሳብ ነው ያለውና እንግዲህ በፓርቲ እንደ ፓርቲና እንደ መንግስት በዋና ዋና ጉዳዮች የወረዳው አመራር ትኩረት ሰጥቶ ንቅናቄ ፈጥሮ ክትትል አድርጎ መስራት ባለባቸው አለበት ተብሎ በተቀመጡ ስራዎች ላይ እነኚህ ላይ ተጨባጭ ውጤት መጥቷል የሚል የግምገማ ነው ያለው ማለት ነው። ያው እንደ አጠቃላይ እንግዲህ የሴቶችን ተጠቃሚ ከማድረግ አንጻር፣ ወጣቱን ተጠቃሚ ከማድረግ አንጻር፣ አጠቃላይ ማህበረሰቡን ተጠቃሚ ከማድረግ አንጻር በኢኮኖሚውም በማህበራዊም ዙሪያ በፖለቲካውም በርካታ ውጤቶችን ማስመዝገብ ተችሏል የሚል ሀሳብ ለማንሳት ነው።
በወረዳው በመስኖ ልማት ስራ ከተለመደው በተለየ መልኩ ታቅዶ እንደተሰራ የሚናገሩት የወረዳው ዋና አስተዳዳሪ፣
ግብርናው ላይ አንድም ቅድም እንዳነሳሁት ከጎርፍ ጋር ተያይዞ ትልቅ አደጋ፣ ትልቅ ችግር ተከስቷል። የአርሶ አደሩ ያጣው ሀብት፣ ያጣው ምርት አለ ጎርፍ ላይ። ይህን ለማካካስ ደግሞ ግብርናው ላይ በደንብ መስራት መቻል አለብን በሚል አቅደን የገባንበት ሁኔታ አለ። ይህም አንዱ ያው መስኖ ላይ ነው። መስኖ ላይ almost ከ4900 ሄክታር በላይ አቅደን ገብተን ከ100% በላይ ማስፈጸም ተችሏል። እዚህ ላይ መስኖ ላይ ከተለመደው ወጣ ባለ መንገድ መምራት አለብን ብለን አሁን የበቆሎ ላይ መስኖ ላይ አልተለመደም። እንግዲህ የጎርፍ ላይ ያጣው በብዛት በቆሎ ላይ አጥተዋል አርሶ አደሩ። ስለዚህ ይህን በዘርም በግብዓትም ደግፈን በቆሎ ላይ በደንብ መሄድ መቻል አለብን በሚል ነው 500 ሄክታር አቅደን ገብተናል። Almost 1000 ሄክታር በላይ ማሳካት ተችሏል። ይሄ ትልቅ ነው ብለን ገምግመናል። Almost የተገኘው ሀብት የ52,000 ኩንታል አካባቢ ማግኘት ተችሏል። ይህን በብር ስንተምነው almost ከ32 ሚሊዮን ብር በላይ አርሶ አደሩ አግኝተዋል የሚል ግምገማ አለን ማለት ነው። እንግዲህ እሸቱን ነው የሸጠው አርሶ አደሩ ማለት ነው። ከተለያዩ ከተሞች ከሻሸመኔ፣ ከሐዋሳ፣ ከአዳማ በአይሱዚ የተጫነበት አመት ነበረ ብሎ መውሰድ ይቻላል። እና አርሶ አደሩ ሁለት ነገር ነው የተጠቀመው። መኖም ላይ እንዳይቸገር አድርጎታል ማለት ነው። መኖም አለ፣ እሸቱን ሽጧል እና ትልቅ ስራ ነው ብለን ወስደናል። ሌሎች መደበኛ መስኖዎችም በተለመደው መልኩ ደግሞ አስፍተን የሄድንበት ሁኔታ ነው ያለው። አዳዲስ initiative ኦች በተለይ አሁን ማሾ ላይ አልተለመደም እና ማሾ ላይ በተለይ ጎፍለላ ላይ እንዲለማ ያደረግንበት ሁኔታ አለ። ሀባብ ላይ በተመሳሳይ መልኩ አልተለመደም ከዚህ በፊት፣ ግን ሰርተነው በጣም ውጤት ያመጣበት፣ አሁን 5 ሄክታር ነው ያለማነው ማሾ፣ almost 168 ኩንታል አካባቢ ምርት መሰብሰብ የተቻለበት። ይሄ አሁን ከጎርፍ ስቃይ፣ ከጎርፍ ያጣውን ነገር የሚያገኝበት፣ ይሄ ከዕዳ ወደ ምንዳ የምንለውን ሀሳብ የስልጠና almost መሬት ላይ ያዋልንበት የተግባር የአንዱ ግብርና ነው ብለን ወስደናል የሚል ሀሳብ ለማንሳት ነው። በርካታ challenge ኦች አሉ ብዬ አንስቻለሁ ቅድም። በእነኚህ challenge ኦች ውስጥ ሆነን እነኚህን ድንቅ ስራዎች መስራት ተችሏል የሚል ሀሳብ አለ። ነገር ግን አሁንም ካለው ከማህበረሰቡ ፍላጎት አንጻር፣ ካለው ከኑሮ የውድነቱ አንጻር አሁንም በርካታ ስራዎች ይቀራሉ የሚል ሀሳብ አለ። የእቅድ አካልም አድርገናቸዋል። በእርግጥ በተለይ ወጣቱን ስራ እድል ፈጠራ ከመፍጠር አንጻር አሁንም ቀሪ ወጣቶች አሉብን። ገና ስራ ያላገኙ ወጣቶች አሁንም አሉ። እዚህ ላይ በጣም በጣም አቅዶ መስራት ያስፈልጋል የሚል ሀሳብ አለ። አሁንም ኑሮ ውድነቱ ላይ አሁንም ቀሪ ስራዎች አሉ። So ይሄንን ግብርና ላይ በደንብ አስፍተን ሄደን በደንብ ደግፈን የውጤት ማምጣት መቻል አለብን የሚል ሀሳብ አለ። አሁንም ገቢ ሰብስበን የበለጠ ደሞዝ ከመክፈል ወጥተን ማህበረሰቡን የተለያዩ ካፒታል ስራዎች ላይ ማገዝ መደገፍ መቻል አለብን የሚል ሀሳብ አለና የቀሪ ስራዎች አሉብን ብለን ወስደናል። So አሁን የቀሩ ስራዎችንም አሁንም አዳዲስ initiative ኦች እያመጡ ማህበረሰቡን እያነቃነቁ ክትትል እያደረጉ መስራት ያስፈልጋል የሚል ሀሳብ ነው ያለው።
ሌላኛዋ ከስልጤ ኤፍኤም 92.6 ጋር ቆይታ ያደረጉት የአልቾ ውሪሮ ወረዳ ዋና አስተዳዳሪ ወይዘሮ ማህዲ ሀሰን በበጀት ዓመቱ በወረዳው የተሰሩ ዋና ዋና ስራዎችን እንደሚከተለው ያብራራሉ።
በአመቱ መጀመሪያ በሁሉም ተግባራት ላይ በእቅድ በመግባባት ወደ ተግባር የተገባበት ሁኔታ አለ። ከዚህ አንጻር በተለይ ከልማትና መልካም አስተዳደር ስራዎች ጋር ተያይዞ ያው በርካታ ስራዎች እየተሰሩ የመጡበት ሁኔታ አለ። አንዱ ከነዚህ ውስጥ የትምህርት ልማት ስራችን ወስደን ብናይ ከትምህርት ስራ አንጻር አንዱ በማህበረሰብ ተሳትፎ በመንግስት የምንሰራቸው በርካታ ስራዎች አሉ። እሱ ብቻ አይደለም፣ በከተማ ተወላጅ አካባቢ ልጆችም በተጨማሪነት የትምህርቱን ዘርፍ በመደገፍ ያው ትልቅ ስራዎች እየተሰሩ ያሉበት ሁኔታ አለ። ከዚህ ጋር በወረዳችን በተለይ በዚህ በጀት ዓመት ሁለት ሁለተኛ ደረጃ ትምህርት ቤቶችን ገንብቶ የማስመረቅ ስራዎች የተሰራበት ሁኔታ አለ። ላቦራቶሪ ክፍል በወረዳው መንግስት በ5.5 ሚሊዮን ብር already ስራው እየተጠናቀቀ ያለበት ሁኔታ አለ። እሱ ብቻ አይደለም፣ በመጽሐፍት አቅርቦት በምገባም ጭምር ያው የትምህርት ስብራትን ከታች ጀምረን ማከም አለብን በሚል የጀመርናቸው ስራዎች አሉ። ይህ ብቻ አይደለም፣ መጽሐፍም ከማድረስ አንጻር በከተማ ተወላጆች በማህበረሰቡ በመሰብሰብ even ትምህርት ቤቶች በውስጥ ገቢያቸውም ጭምር ተጨማሪ መጽሐፍን በተለይ ከአንደኛ እስከ ስድስተኛ አንድ ለአንድ የማድረስ ስራ በተለይ አንድ ሁለት ክላስተሮች ላይ አዲዮ ክላስተርም በተሻለ ጣንዤም አካባቢ እየተካሄደ ያለበት ሁኔታ ተስፋ ሰጪ እንደሆነ አይተናል። ከውሃ አንጻር እንደ ወረዳችን በተለይ ከሽፋን አንጻር ገና ነን፣ ግን ደግሞ በዚህ አመት የተሻለ ስራዎችን ሰርተናል። ለአብነት ብናነሳ የረጅም አመት ጥያቄ ነበር የቀረሶን ውሃ በትራንስፈርመር ችግር ምክንያት ከ200 kV ላይ ማንቀሳቀስ ስለማይችል ፓምፑን እስከ 315 የማሳደግ ስራ በወይራ ገረዴ በክልል ፕሮጀክት እየተሰራ ያለው almost ግንባታው 98% የደረሰበት፣ ስሎ አብዛና ውሃ ከጄኔሬተር ወደ ውሃ የቀየርንበት፣ በተመሳሳይ ዳምዘገር ውሃ ላይ ለረጅም ጊዜ የማህበረሰብ ጥያቄ የነበረ ስራ ነበረ። የጄኔሬተር አጠቃላይ ሙሉ መስመር ዝርጋታውን እስከ 6 ሚሊዮን ብር በመጨረስ ወደ ተግባር እንዲገባ የተሰራበት፣ እነዚህ ለአብነት ውሃ ላይ የተሰሩ። እሱ ብቻ አይደለም፣ የተለያዩ ሀይለል ከይሮች ከ39 በላይ ምንጮችን በዚህ አመት አጎልብተው ወደ ተግባር የተገባበት ሁኔታ ነው ያለውና ሌላው አንዱ የመልካም አስተዳደር ችግር የነበረው ከመብራት ጋር ነው እኛ ወረዳ ላይና መብራት ላይ በተለይ ወደ አምስት ስድስት ትራንስፈርመር ከ2014 ጀምሮ ተቃጥለው የነበሩ አሁን ላይ ሁሉንም አንድ ትራንስፈርመር ሲቀር በወረዳ ሁሉም አካባቢ ላይ ተቃጥለው የነበሩትን ከሚመለከታቸው አካል ጋር በቅርበት በመስራት ያው ወደ ስራ እንዲገቡ ያደረግንበት ሁኔታዎች ነው ያሉት። ከግብርና ልማት ዘርፋችን ጋር ተያይዞ በተለይ ከዚህ ከተረጂነትም እንደ ወረዳ በራስ አቅም መቻል በሚለው እስከ 7 ሄክታር ገብስ በመዝራት፣ እሱ ብቻ አይደለም፣ በርካታ ከአርሶ አደሩም ተጨማሪ እህል የማሰባሰብ ስራ የተሰራበትና በበልግም ጭምር ድንች የመትከል ስራ የተሰራ፣ እሱ ብቻ ሳይሆን በክላስተር ደረጃ በተለይ ድንችን ዘንድሮ አቅደን ካሮት ላይ በስፋት የተሰራና በመስኖ ያልተለመደ የነጭ ሽንኩርት ስራም ጭምር በዚህ አመት የሰራንበትና እንደ አጠቃላይ በልግ ላይ የባቄላና የካሮት initiative ን ያው ከዚህ ቀደም ጥቃቅን ሲሰራ ከነበረው ሰፋ ተደርጎ የሚቀርብበትና ካሮትን ደግሞ በክላስተር የመስራት ስራዎች የተሰራበት ሁኔታ አለ። አሁን ባቄላ አሁን ላይ የበልግ ባቄላ ወደ አዲስ አበባ ጭምር ማዕከላዊ ገበያ እየቀረበ ያለበት ሁኔታ አለ። ካሮትም በተመሳሳይ ድንች ላይ በስፋት ሰርተን አሁን ከተሞች ለምሳሌ ወራቤ ላይ ብንወስድ ገበያን በከፍተኛ ደረጃ እያረጋጋ ያለና ምርታማነቱ ዘንድሮ የተሻለ እንደሆነ ማየት የቻልንበት ሁኔታዎች ነው ያሉት። እንደ አጠቃላይ በሁሉም ዘርፎች ላይ በሚፈለገው የማህበረሰቡን ተጠቃሚነት ከማረጋገጥ አንጻር ቀሪ ስራዎች ቢኖሩንም ግን ደግሞ እንደ ጥቅል ወስደን ስናይ እቅድ አፈጻጸማችን በአብዛኛው የተሻሉ ነው።
በ2017 የስራ ዘመን እንደ ወረዳ የታዩ ክፍተቶች ምን ምንድን ናቸው? እንዴትስ ሊፈቱ ታቅዷል? ብለን ለጠየቅናቸው ጥያቄ የወረዳው ዋና አስተዳዳሪ ምላሽ አላቸው።
የሰራናቸው ስራዎች እንዳሉ ሆነው አሁንም እንደኛ ወረዳ ቀሪ ስራዎች አለ ብለን የምናስበው አንዱ የጀመርናቸው initiative ኦችን ማስፋት። ለምሳሌ ነጭ ሽንኩርት በመስኖ ጀምረናል። በሁሉም የዘመናዊ መስኖዎቻችን ላይ በቀጣይ ዓመት አቅዶ መስራት ያስፈልጋል። የባቄላ initiative ን ወስደን እየሰራ ነው፣ ግን በስፋት ሄዶ ለሁሉም አካባቢ ሊደርስ የሚችል ስራ መስራት ያስፈልጋል። ሌላው እኛ አቅደን መስራት አለብን ብለን ያሰብነው ፍራፍሬ ልማት ላይ ነው። ወረዳው አንዱ የሚታወቅበት የፖም ምርት ነው። የፖም ምርት ካለፉት ዓመታት የተሻለ ምርታማነትም የገበያም አቅርቦትም የተሻለ የነበረ ነው። ግን ደግሞ ይሄን በስፋት ብንሰራ በርካታ አርሶ አደሮቻችንን ከፍ ወዳለ ደረጃ ማድረስ የምንችልበት ሁኔታ አለ። ሌላው በዘንድሮ ዓመት የጀመርነው ነጭ ባህር ዛፍን የማስወገድ ስራ ላይ የጀመርናቸው ስራዎች አሉ። አንዱ መንገድ ዳር በለም ቦታዎች ላይ ያሉትን መንገድ ዳር ያሉትን በቅመማ ቅመም፣ ወረዳችን በ apple ምርትና ቅመማ ቅመም ነጭ ሽንኩርት ላይ potential ነው። ስለዚህ መነሻ ተደርጎ በቅመማ ቅመም የመቀየር በፍራፍሬዎች የመቀየር ስራዎች የተጀመረው ለምሳሌ ለምለም አንድ አካባቢ ላይ አሁን በሙዝ የጀመርነው ስራ አለ። ባህር ዛፍ በማንሳት በለም ቦታዎች ደግሞ ወደ ሰብል፣ ወደ ቅመማ ቅመም፣ ወደ ካሮት በመቀየር ውጤታማ ስራ ያው መስራትና በክላስተር ደረጃ ሰፋ ተደርጎ መሰራት ያለባቸው ነገሮች አሉ። እሱን የ2018 እቅዳችን አድርገን የማህበረሰቡን ተጠቃሚነት ለማረጋገጥ ሰፋ አድርገን እንሰራለን የሚል እቅድ ነው ያለን።
ውድና የተከበራችሁ አድማጭ ተመልካቾቻችን፣ የስልጤ ዞን አስተዳደር የ2017 በጀት ዓመት እቅድ አፈጻጸም ከባለድርሻ አካላት ጋር ወራቤ ከተማ ላይ በገመገመበት መድረክ ተገኝተን የበጀት ዓመቱን የስራ እንቅስቃሴ በተመለከተ ከሳንኩራ፣ ከስልጢና ከአልቾ ወሪዶ ወረዳ አስተዳዳሪዎች ጋር ቆይታ ያደረግንበት መሰናዶ ይህን ይመስል ነበር። በሌላ መሰል ፕሮግራም እስከምንገናኝ በያላችሁበት ሰላም።